ሞቃታማዋ የአፋር ክልል ከተማ አዋሽ 7 ነዋሪዎች ዘወትር ከተማዋ ካላት ከፍተኛ የሙቀት መጠንና ከአየር ንብረት ለውጥ ጋር ተያይዘው በሚመጡ ችግሮች ይፈተናሉ።
አዋሽ ላይ በጣም ከዚህ በፊት የነበረው ሁኔታ በጣም አደገኛ ነው። ሙቀቱ እስከ 45 የሚደርስበት፣ ለነዋሪዎች ከባድ አስቸጋሪና መንቀሳቀስ በእግር የማይቻልበት ሁኔታ ነው የነበረው።
ሙቀቱ በጣም ኃይለኛ ነው፣ ማለት ከፍተኛ ሙቀት አለ። በተለይ ወደዚህ ከግማሽ ወር በኋላ ማለት ነው፣ ወደዚህ ወደ ግንቦት ወደ ሰኔ አካባቢ ከፍተኛ ሙቀት አለ። ያ በጣም ተጽዕኖ አለው።
ከቅርብ ዓመታት ወዲህ በተጀመረው የአረንጓዴ አሻራ መርሃ ግብር እየተተከሉ የሚገኙ ችግኞች ግን የከተማዋን የአየር ንብረት እያሻሻለው መምጣት ችሏል።
አረንጓዴ ማብዛት ከተማችን ላይ በጣም ለትንሹም ነገ ለልጆቻችንም በጣም ወሳኝ ነገር በመሆኑ ነው የታየን።
ይህን ተግባር ለማገዝም ታዲያ የከተማ ልማትና ኮንስትራክሽን ሚኒስቴር 600 የሚሆኑ ሰራተኞችና አመራሮች በከተማዋ ተገኝተው የችግኝ ተከላ መርሃ ግብር አከናውነዋል። ከተማዋንም አጽድተዋል። ባለፉት ጥቂት ዓመታት በተሰሩ ስራዎችም የመጣው ለውጥ ቀጣይነት እንዲኖረው ይሰራልም ነው የተባለው።
በዚህ በ3 ዓመት ውስጥ በጣም በተከታታይ በክረምቶች ላይ ችግኞችን በመትከል አዋሽ በጣም ለየት ያለ የአየር ንብረት ለውጥ ያገኘችበት ሁኔታ ላይ ያለው፣ አዋሽ ላይ በፊት ካልነበረው ለውጥ የተገኘበት ስለሆነ ህብረተሰቡ ራሱ ይህንን ነገር ተገንዝቦ በጣም እየሰራበት ይገኛል።
እንደ አዋሽ ያሉ በአየር ንብረት ለውጥ የሚፈተኑ አካባቢዎችን አረንጓዴ ማላበስ ዘርፈ ብዙ ፋይዳ አለው የሚሉት የከተማ ልማትና ኮንስትራክሽን ሚኒስቴር ኢንጂነር አይሻ መሐመድ፣ ይህ እንቅስቃሴ በፖሊሲ ጭምር የታገዘ በመሆኑ ተጨባጭ ውጤት ማምጣት የሚያስችል ነው ብለዋል።
ችግኝ መትከልና ኢትዮጵያ እናልብሳት ፕሮግራም ከሁሉም ክልሎች በበለጠ ለዚህ ክልል በጣም አስፈላጊ ነው። ምክንያቱም ይሄ ክልል በአየር ንብረት ለውጥ በእጅጉ የተጠቃ፣ ወደ በረሃማነት እየተቀየረ ያለ ክልል ነው። ነገር ግን የሰጠሽውን የሚቀበል በጣም ጥሩ የለማ መሬት፣ ለም መሬት ያለበትና ቢተከል ቶሎ መልማት የሚችል፣ ሚኒስቴር መስሪያ ቤቱ ከፖሊሲ እስከ ስትራቴጂ ከተሞችን እንዴት አረንጓዴ፣ ንጹህ፣ ምቹ ማድረግ ይቻላል የሚል ስትራቴጂም አለው። በዛ ስትራቴጂዎች ከተሞች ይለካሉ። በዛ ልኬት መሰረት ፈርጃቸው ፈርጅ ደረጃ ይሰጣቸዋል ማለት ነው። ስለዚህ ይሄ በአሰራር የተደገፈ ስራውን የሚሰራ መዋቅር ያለው ነው እና በዛ መንገድ ነው። አሁን ግን ሁሉም የመጨረሻው ግባችን ከተሞቹን አረንጓዴ፣ ምቹና ጽዱ ማድረግ ነው እና እሱን ስራ በንቅናቄ መልክ በዚህ ክረምት ከነዋሪዎችና ከአስተዳደሮች ጋር ሆነን ለመስራት ነው።
የአረንጓዴ ልማት ስትራቴጂን ልክ እንደ አፋርና መሰል በአየር ንብረት ለውጥ ፈተና ውስጥ የሚገኙ አካባቢዎች ላይ በስፋት መስራት እንደ ሀገር በአየር ንብረት ለውጥ የማይበገር ኢኮኖሚን ለመገንባት የሚያስችል አቅም እንደሚፈጥርም ተገልጿል።